እዩት ኢየሱስን መስቀሉ ማማሩ ለተመራመረው ብዙ ነው ሚስጥሩ።
ቃናል ምዕራፍ 2 አንደኛ ቆሮንቶስ ከቁጥር 14 ጀምሮ እስከ ቁጥር 16 ድረስ ያለውን እናነብና ከዛ እንቀጥላለን። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 14 ጀምሮ እስከ ቁጥር 16 ድረስ ያለው የመጨረሻው አንቀጽ ማለት ነው። እሱን እናነባለን። ከቻላችሁ ቆም ብለን እናነባለን። ቁጥር 14 ለፍጥረታዊ ሰው መንፈሳዊ ያልሆነ ሰው ይለዋል አዲሱ መደበኛ ትርጉም። I think ጥሩ ነው። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን። ምዕራፍ 2 ያነሳና ምዕራፍ 2 ላይ በተለይ ከቁጥር 6 ጀምሮ ያለውን ክፍል ነበር ባለፈው ሳምንት የጀመርነው እና ያነሳናቸውን ዋና ዋና ሀሳቦችና የቀሩን ትንሽ ነገሮች አሉ። እነሱን ቶሎ ቶሎ ልነግራችሁ ሞክራለሁ። ባለፈው ሳምንት የጀመርነው ምዕራፍ 2 ከቁጥር 6 ጀምሮ ሀሳቡ እስከ ምዕራፍ 3 ቁጥር 4 ድረስ ይደርሳል። ስለ መንፈሳዊ ጥበብ ነው፣ ስለ መስቀሉ ጥበብ ነው። ይሄ የሆነበትን ምክንያት ልነግራችሁ ሞክሬያለሁ። ያው እስካሁን ድረስ በምዕራፍ 1 ላይና ምዕራፍ 2 መጀመሪያ ላይ ይሄ በሰው ላይና በአእምሮ ላይ የተመሰረተ ጥበብን ሲቃወም ስለቆየ ጳውሎስ በሰው አእምሮ ላይ በሰው አስተሳሰብ ላይ ሰው ተኮር የሆነ ሰውን የሚያከብር ቤተክርስቲያን እንድትከፋፈል ያደረገ በሰው ፍልስፍና፣ በሰው ጥበብ፣ በሰው አእምሮ ላይ የተመሰረተውን ጥበብ ሲቃወም ስለቆየ አሁን ደግሞ ጥበብን ሙሉ ለሙሉ የጣለ እንዳልሆነ ወንጌል ግን ጥበብ ነው። መስቀሉ ጥበብ ነው። ሌላ አይነት ጥበብ ነው እንጂ የሰው ጥበብ አይደለም እንጂ ጥበብ ነው እና ስለ እሱ ጥበብ ነው የሚናገረው። ስለ መስቀሉ ጥበብ ማለት ነው። ስለ መስቀሉ ጥበብ፣ ስለ መስቀሉ ወንጌል፣ እሱን ስለማወቅ በመስቀሉ ወንጌል ስለማደግ የሚናገሩ ናቸው። Last week ትንሽ አተኮር ነው ምን እንደሆነ ይሄ ጥበብ፣ ይሄ ደግሞ ጥበብ ምን እንደሆነ። ምክንያቱም ዓለማዊ የሆነውን ጥበብ ጳውሎስ የሚያስወግደው በቆሮንቶሳውያን አእምሮ መንፈሳዊ የሆነውን የክርስቶስን ጥበብ በማሳወቅ ነው። ዓለማዊውን አስወግዶ ዝም ብሎ አይለቃቸውም። ዓለማዊ ጥበብ ነው የከፋፈላቸው፣ ዓለማዊ ጥበብ ነው። በንግግር ችሎታ ላይ የተመሰረተው ዓለማዊ ጥበብ ነው። ስጋውያን እንዲሆኑ ያደረጋቸው ዓለማዊ ጥበብ ነው። ዓለማውያን አድርጓችኋል፣ ዓለማውያን ሆናችኋል ይላቸዋል። የጳውሎስ የአጵሎስ ያስባላቸውና በንግግር ችሎታ ላይ የተመሰረተው በሰው ጥበብ ላይ የተመሰረተው የኢየሱስን መስቀል አስወግዶ የጣለው እሱ ዓለማዊ ነው። ግን የኢየሱስ ጥበብ ደግሞ መንፈሳዊ ጥበብ ነው። የኢየሱስ መስቀል ደግሞ መንፈሳዊ ጥበብ ነው። ስለ እሱ ምንነት ነው የሚናገረው። ስለ ወንጌል፣ ስለ መስቀል ምንነት ነው የሚናገረው። እና አእምሯችሁ ላይ ልባችሁ ላይ ክብድ ብሏችሁ ከርሞ ከሆነ በጣም ጥሩ ነው። ካልከረመ ደግሞ ለሚቀጥለው ይክረምብን። በጣም የተሰጠንን ማወቅ በጣም ወሳኝ ነገር ነው። እሱን ነው ለማየት የሞከርነው። ራሱ የተሰጠንን ማወቅ፣ የተሰጠን ህይወት ዝም ብሎ አይደለም፣ ተራ ህይወት አይደለም። የተሰጠንን ብናውቅ actually እንደ እብድ እንኖራለን ለእግዚአብሔር። የተሰጠንን ብናውቅ እየተገረምን እንኖራለን። እና የተሰጠን የመስቀሉ ጥበብ ምን እንደሆነ ለማየት ሞክረናል። አንዳንዶቹ ታስታውሷቸው እንደሆነ እኔ እንጃ ያልነበራችሁ መሰላችሁ። ቀጥ ብላችሁ ቁጭ ብላችሁ ምን አለን? የመስቀሉ ጥበብ ምዕራፍ 2 ላይ ትዝ ይላችሁ እንደሆነ ተሰውሮ የነበረ ምስጢር ነው። ይሄን ለማየት ሞክረናል። ቁጥር 7 ላይ እግዚአብሔር አስቀድሞ ከዘመናት በፊት ሰውሮት የነበረ በክርስቶስ የተገለጠ ነው። ምስጢር ነው። ተሰውሮ የነበረ፣ ነቢያት ሲጠባበቁት የነበረ፣ የተነገረ ግን ተሰውሮ የነበረ በክርስቶስ የተገለጠ ምስጢር ነው። ከዘመናት በፊት እግዚአብሔር ያሰበው ነው። መዳናችን የክርስቶስ መስቀል ድነታችን አዲስ ዱብዳ አይደለም። እግዚአብሔር የሰራው ያቀደው ከዘመናት በፊት አቅዶት አስቦት ተሰውሮ የነበረ በክርስቶስ የተገለጠ ይሄ ነው ዋጋው። ወደ ኋላ ተመልሼ ብዙ ላለመስበክ ራሴን ስነ ስርዓት ለማስያዝ እሞክራለሁ። ሁለተኛ፣ አሁንም ድሮ ብቻ ሳይሆን ጥንት የተሰወረ ነበር፣ ግን በክርስቶስ የተገለጠ አሁን ለምናምን ለኛ እግዚአብሔርን ለሚወዱ የተገለጠ ነው። አሁንም ግን ከዚህች ዓለም ዋኖችና ጠቢባን የተሰወረ ነው። አሁንም ከዚህች ዓለም ጠቢባን ከዚህች ዓለም ዋኖች የተሰወረ ነው። ቁጥር 8 ከዚህ ዓለም ገዦች አንዱ እንኳ ይህን ጥበብ አላወቀም። አውቀውስ ቢሆን ኖሮ ይልና ወደ ኋላ ሄዶ የክብርን ጌታ ባልሰቀሉት ነበር። እና አሁን እግዚአብሔር ለእኛ የገለጠው ይሄ እኮ በጣም እኮ ዘምር ዘምር ያሰኛል። ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታወቀው እግዚአብሔር ለሚወዱት ያዘጋጀው ለምን እንደሆነ አናውቅም። እግዚአብሔር የተሰወረባቸው አሉ፣ ግን ገለጠልን። ተመስገን ነው። ይሄ እንድንገረም ብቻ ነው የሚያደርገን። ከዚህ ዓለም ገዦችና ጥበበኞች በፍልስፍናና በጥበብ ሊያገኙት የማይችል ጥበብ ነው። ቅድም የዘመርነው መዝሙር ይሄን እያሰብኩ ነበር የምዘምረው። Whoever ያዘመረን የተባረከ ነው። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ግንበኛ እነኚህን ግንበኞች ከተከተልክ ትሸወዳለህ። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። አባቴ ግንበኛ ነበር። እኔ so I know ድንጋይ እየተመረጠ ነው የሚደረገው እና በቃ ለ normal ግድግዳ የሚደረግ ድንጋይ አለ። የማዕዘን ድንጋይ በመከራ ነው የምትገኘው። ማዕዘኑን ግጥምጥም የሚያደርገው ማለት ነው። Corner stone ማለት ነው። Corner ላይ የሚደረገው እሱ ማንኛውም ድንጋይ አይሆንም። Normal የግድግዳ ድንጋይ አይሆንም። ለ normal ግድግዳ የሚሆን አለ፣ ተጠርቦ ምን ብሎ ደግሞ ለ normal ም የማይሆን አለ። ዝም ብሎ የሚጣል አለ። ዝም ብሎ የሚጣል አለ። ለ normal ግድግዳ የሚሆን አለ። ተቆጥባ ተፈልጋ ሄዳ ግድግዳዎችን ገጣጥማ የምትይዝ corner stone ደግሞ አለች። እሷ ብርቅ ናት፣ ስትገኝ ደስታ ነው። እና ግንበኞች experts የናቁት ለምንም አይሆንም ብለው ገፍትረው የጣሉት ድንጋይ እሱ የማዕዘን ራስ ሆነ። ግንበኞች የናቁት ድንጋይ፣ expert የናቁት አይገኝማ። በሰው ጥበብ ስለማይገኝ ነው የተሰወረው። አሁንም ለዚህ ነው በነገራችን ላይ ስለ ክርስትና ሕይወታችሁ የማያምን ሰው አስተያየት መስማት የሌለባችሁ ለዚህ ነው። ስለ መንፈሳዊ ሕይወት የማያምን ሰው አስተያየት የሚቀበሉ ሰዎች አሉ። የማያምን ሰው ያልተገለጠለት ሰው ነው። የማያውቅ ሰው ነው። የማያይ ሰው ነው። የተሰወረበት ሰው ነው። ስለ ብርሃን ሊናገር አይችልም። ከብዙዎች የተሰወረ ለእኛ ግን የተገለጠ ኢየሱስ በዚህ ተገርሟል፣ አመስግኗል። አመሰግናለሁ አባት ሆይ ብሎ አመሰግናለሁ። ከአስተዋዮችና ከጥበበኞች ተሰውሮ ለእነኚህ ለታናናሾች ለልጆች ስለተገለጠ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። የተገለጠ ነው። ሶስት ክብር ነው ያወራነው። ሶስተኛ ለክብራችን የተዘጋጀ ነው። ለሚወዱት ለክብር ነው። ኢየሱስ ክርስቶስና መስቀሉ ክብር ነው። አይገርማችሁም? ሞኝነት ሞኝነት የሚሉት ለክብራችን ነው። ቁጥር 7 ቁጥር 9 ላይ ያለላችሁ። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን፣ ይሄ ሚሊዮን ብር ነው፣ ለክብራችን የወሰነው ነው። ቁጥር 9 ራሱ ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው የከበረ ኢየሱስን ራሱ ቢያውቁት ኖሮ አውቀውስ ቢሆን ኖሮ የክብር ጌታ ይለዋል። ኢየሱስ ራሱ የክብር ጌታ ነው። እግዚአብሔር የሰወረው ለክብራችን ያከበረን አምላክ የተባረከ ይሁን። ክርስትና ነው። ወደ ክብር አመጣን እግዚአብሔር ወደ ክብር። አሁንም ምን እያደረገ ነው እግዚአብሔር ካላችሁ ሁለተኛ ቆሮንቶስ ምዕራፍ 3 ላይ እንዳየነው ከክብር ወደ ክብር ምን እንድንሆን እስከምንሆን ድረስ ያን መልክ እስከምንመስል ድረስ ያን መልክ እንመስል ዘንድ እስከምንፈጸም ድረስ ከክብር ወደ ክብር። ሰው በኃጢአት ምክንያት ክብር የጎደለው ነው። ኢየሱስ ክርስቶስን ሲቀበል ሰው የእግዚአብሔርን ክብር ተቀበለ፣ በክብር ተሞላ። ከክብር ወደ ክብር እየቀረጸ ያን መልክ እስከምንመስል ድረስ በሕይወታችን የሚሰራ ያከበረን አምላክ የተባረከ ይሁን። ኢየሱስ ክብር ነው። እሱ ራሱ የክብር ጌታ ነው። የተሰጠን ሕይወት ክብር ይባላል። አራት በመንፈስ የተገለጠ ነው።
የመስቀሉ ክብር በመንፈስ የተገለጠ፣ ለተገለጠላቸው በመንፈስ ቅዱስ የተገለጠ ነው። ለሐዋርያቱም በመንፈስ ነው የተገለጠው። ለእኛም individual ክርስቲያኖች በመንፈስ ነው የሚገለጠው። ጥበበኞች አላወቁትም። እኛ እንዴት አወቅነው ካልን ከጥበባችን የተነሳ ሳይሆን በመንፈስ የሚገለጥ ነው። በመንፈስ የሚበራ ነው። ቁጥር 9 ጀምሮ እስከ ቁጥር 13 እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ ነው ይልና መንፈስም የእግዚአብሔርን ጥልቅ ነገርስ እንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው ይላል ጳውሎስ ስለሰበከው ወንጌል። ለእኛ እግዚአብሔር፣ እኛ ከአእምሯችን ያፈለቅነው ሳይሆን ለእኛ እግዚአብሔር በመንፈሱ በኩል ምን አደረገው? ገለጠው። በመንፈሱ በኩል፣ በመንፈስ ቅዱስ የተገለጠ እና ስለ መንፈስ ቅዱስ ሲናገር ቅዱስ ጳውሎስ ምን ይላል? ስለ መንፈስ ቅዱስ የሚናገረውን ተመልከቱ። አሁን ስለ እግዚአብሔር the best ምስክርነት እግዚአብሔር ራሱ ነው። ሌላው ሁሉ አስተያየት ነው የሚነግርህ። ስለ እግዚአብሔር ደንበኛው original ምስክር እግዚአብሔር ራሱ ነው። አሁን ስለ ሰው ማወቅ ከፈለግ ሰውየው ነው the best ምስክር። ይህንን ያነጣጥራል ጳውሎስ። በሰው ለምሳሌ ምን ይላል? በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው ይላል። ሰውን በርቀት አሁን እንደዚህ physically surface ነው የምናውቀው። አሁን እኔን ታውቁኛላችሁ of course፣ ግን surface ነው ይሄ ነው። ማሰበውን የውስጥ ጥልቅ ሀሳቤን የሚያውቅ እጁን ያንሳ። The best እኔ ውስጥ ያለውን ጥልቅ ሀሳብ የሚያውቀው ጥልቅ ውስጥ ያለው ማንነቴ ነው። የውስጥን ሀሳብ የሚያውቀው ራሱ እኔ ነኝ የማውቀው። መንፈስ ውስጥ ያለው መንፈስ ውስጥ ቶቴን የሚያውቀው እሱ ነው። ውስጥ ያለው መንፈስ ነው የሰውን የሚያውቀው። ከቅርብ ጓደኛ እንኳን የተሰወረውን ያውቀዋል። አሁን እኛ እከሌን አውቀዋለሁ እንላለን እንጂ አናውቀውም። በርቀት የምናያቸውንም አውቃለሁ እንላለን። አሁን ባራክ ኦባማን እናውቃለን አናውቅም። ስለ እሱ ነው የምናውቀው። እንትናን እኮ አውቀዋለሁ አናውቅም። ደንበኛው እውቀት ያለው ሰውየው መንፈስ ውስጥ ነው። ደንበኛው ጥርት ያለው ማለት ነው። ስለ እሱ አውቃለሁ፣ የውጭ ገጽታውን አውቃለሁ፣ ሰዎችም ስለ እሱ የሚሉትን አውቃለሁ። የምጠረጥረው ነገር አለኝ፣ ግን ለማወቅ የሰውየው ውስጡ ነው ውስጡን የሚያውቀው። ይህን ይወስድና ጳውሎስ ቁጭ አድርጎ እንኳንም መንፈስ ቅዱስ ሆነ ማለት ነው ያስተማረን። ቁጭ አድርጎ ምን ይላል? እግዚአብሔርም እንደዚያው ነው ይላል። እንዲሁም ደግሞ ቁጥር 11 ተመልከቱ። እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። የእግዚአብሔርን አሁን በርቀት የሰው አስተያየት አለ ስለ እግዚአብሔር፣ በርቀት የሰው አስተያየት አለ፣ አያውቀውም። ደንበኛ ስለ እግዚአብሔር ደንበኛው መገለጥ እግዚአብሔር ራሱ ነው፣ መንፈስ ቅዱስ። የእግዚአብሔርንም የውስጥ ነገር የእግዚአብሔርን የውስጥ ማንነት ከእግዚአብሔር መንፈስ በስተቀረ ማን ያውቀዋል ይላል። እውነት ነው። ከእግዚአብሔር መንፈስ በስተቀረ የእግዚአብሔርን ጥልቅ ነገር ማንም አያውቀውም። ስለዚህ ምን ማለት ነው ባጭሩ? ለእኛ የተረከልንና ያበራልን the best ምስክር ነው። ያስተማረን የገለጠልን ሰው አይደለም ነው ጳውሎስ። የገለጠልን ያስተማረውን ወንጌል ማለት ነው። የገለጠልን ያስተማረልን ሰው አይደለም። ጥልቅ የእግዚአብሔርን ጥልቅ ነገር የሚያውቀው መንፈስ ያስተማረው ሰው እግዚአብሔር ያርጋችሁ። የእግዚአብሔር መንፈስ ሰው የእግዚአብሔር መንፈስ ካላበራለት አይሆንም፣ አይሆንም። የሃይማኖት expertise እግዚአብሔር እንድናውቅ አይረዳንም ወንድሞች እናቶች፣ መንፈስ ነው እግዚአብሔር። የሃይማኖት ትምህርት ይጠቅማል እንጂ እግዚአብሔር በሃይማኖት ትምህርትና ቀመር box ውስጥ አይገባም። አሁን ዮሐንስ 3 ላይ ያለውን ሰውዬ ኢየሱስ የሰበከውን ስብከት ትሰብኩታላችሁ እናንተ ብትሆኑ? ኒቆዲሞስ ይባላል። ሸምገል ያለ ነው፣ እድሜው በሰል ያለ ነው። ሰው እንደዚህ እንደኔ ከሸመገለ በኋላ እንዴት ምናምን ሲል ትዝ ይላችሁ እንደሆነ የአይሁድ መምህር ነው። የህግ አንተ መምህር ሆነ ሳለህ ይለዋል ኢየሱስ። Scholar ነው የህግ፣ ፈሪሳዊ ነው፣ ከፈሪሳውያን ወገን የሆነ ይላል። ፈሪሳውያን ማለት በቃ ከአካባጅም አካባጅ አካባጅ ፈሪሳዊ ማለት የተለየ ማለት ነው። በነገራችን ላይ ስማቸው የተለዩ ማለት ነው። ለእግዚአብሔር የተለዩ ናቸው። ብዙ ፈሪሳዊ የለም። በነገራችን አሁን ስለ ፈሪሳውያን ብዙ negative ስለሰማን ብዙ negative ነገርም አላቸው። ግን በጣም የሚደነቅ ነገር አላቸው። ራሳቸውን ባቻሉት መጠን ለእግዚአብሔር እንደው በቃ ልይት አድርገው የኖሩ ናቸው የሚሞክሩ እና ፈሪሳዊ ነው ማለት ፈሪሳዊ ነኝ ማለት class ነው በራሱ። ጳውሎስ ራሱ ይቆጥረዋል። እንደ ጉድፍ ቆጥሬዋለሁ ከኢየሱስ በኋላ ይላል እንጂ ፈሪሳዊ CV ነው ራሱ ደንበኛ ፈሪሳዊ ነው። Like ከአይሁድ ሃይማኖትም የሃይማኖቱ አስተማሪ ብቻ ሳይሆን የሃይማኖቱ core ዋና አካባጅ ሰው ነው። የሸንጎ አባል ነው፣ ባለስልጣን ነው። ሳንሄድሪን የሚባል ሸንጎ የሚባል ነበር ያን ጊዜ ከፈሪሳውያንና ከሰዱቃውያን ከመምህራኑ ተውጣቶ 70 ናቸው። በምድሪቱ ራሱ 70 ናቸው። ከሰባዎቹ ምርጦች ነው። አሜን። ከሰባው ሸንጎ ውስጥ አለበት። ከሃይማኖትም የፈሪሳዊ ወገን ነው። ሕግን በተመለከተ የሕግ አስተማሪ ነው። አንድ ሌላ ልጨምርላችሁ CV ው ላይ ኢየሱስንም በርቀት ሲያየው በጣም ተገርሟል። በኢየሱስም የተገረመ ነው በድንቅና በታምራቱ። እና ሲመጣ ለመቃወም አይደለም የመጣው፣ በማታ ነው የመጣው፣ ግን ለመቃወም አይደለም የመጣው። እና ጌታ ሆይ መምህር አንተ የምታደርጋቸውን ድንቆችና ታምራት ሰው እግዚአብሔር ከእሱ ጋር ካልሆነ በስተቀር ከእግዚአብሔር ካልሆነ በስተቀር ሊያደርገው አይችልም። እና እኛ ከእግዚአብሔር ተልከህ እንደመጣ ነው የምናስብ። ማለት logic ኡ ራሱ አእምሮ በጣም የሚገርም ነው። ይሄ እነኚህን የመሳሰሉ ታምራት ለማድረግ ሰው እግዚአብሔር ከእሱ ጋር መሆን አለበት። ስለዚህ ከኢየሱስ ጋር ነው እግዚአብሔር ማለት። የ church መሪ አታደርጉት። ይሄ እኮ ትልቅ አሳ የሚባለው ነው በ church evangelism። ይሄ እኮ በቃ ሁሉን ያሟላ፣ ስልጣንም ጢም ነው፣ ትምህርትም ጢም ነው፣ ሃይማኖት ጢም ነው፣ ሁሉ ነገር ጢም ነው። እግዚአብሔር መች በዚህ ሁሉ ይታወቃልና። ይሄማ ቢሆን ሰው መከበር ያለበት ሰው ነው፣ እግዚአብሔር ሳይሆን። ሰው በዚህ ሁሉ የሃይማኖት structure እግዚአብሔርን ካወቀ እግዚአብሔር ሳይሆን መከበር ያለበት ሰውየው ራሱ ነው። በጥረቱ አገኘው ማለት ነው እግዚአብሔር። እግዚአብሔር ደግሞ አንደኛ ቆሮንቶስ ምዕራፍ 1 ላይ እንደተማርነው በሰው ጥረት የማይደረስበት እንዲደረስበት የማይፈቅድ አምላክ ነው። እና ሲያገኘው ኢየሱስ ወዲያው ቀጥታ ነው የነገረው፣ ምንም ዲፕሎማሲ የሌለው። ዳግመኛ ልትወለድ ያስፈልግሃል my friend። ይህ ሁሉ አስተያየት በጣም አሪፍ ነው፣ ግን ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይም አይችልም አለው፣ ሊገባም አይችልም አለው። በመንፈሱ ገለጠው እግዚአብሔር ስለኛ በመንፈሱ። ከዛ ይናገራል የሚሰብከውን ስብከት ተመልከቱ፣ ቁጥር 12። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። መንፈሳዊውን ነገር ከመንፈሳዊ ነገር ጋር እያስተያየን ይላል፣ አስተያይተን okay፣ መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን። በመንፈስ አስበን፣ በመንፈስ አስተያይተን፣ በመንፈስ የተናገርነው ነው። መንፈስ የገለጠልን ነው። በመንፈስ የተገለጠ። እግዚአብሔርን ማወቅ የመንፈስ ቅዱስ ጉዳይ ነው። እግዚአብሔርን አውቃችሁት ከሆነ ያሳወቃችሁ መንፈስ ቅዱስ ነው። አሜን። ምናልባት ዝም ብላችሁ እንደው ለመታዘብ ነገር የመጣችሁ ትኖሩ እንደሆነ ይሄ ነው መልእክት። ለመንፈስ ቅዱስ የተከፈተ ልብ ራሱ እግዚአብሔር ይስጣችሁ። እግዚአብሔር እንዲገልጥልኝ እየጸለይኩ ነው የሚሉ ሰዎች እኮ appreciate መደረግ አለባቸው። ቆይ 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 እግዚአብሔር እንዲገልጥልኝ፣ እግዚአብሔር ሲገልጥ ነው ኢየሱስ የሚታወቀው። እግዚአብሔር ሲገልጥ፣ እግዚአብሔር ካላበራ አይቻልም። መንፈስ ቅዱስ ለእናንተ ራሱን የሚገልጥበት ምሽት እግዚአብሔር ያድርግላችሁ። በመንፈስ ነው። በመንፈስ። በስጋ ማንም በስጋ አይተኸው ብዙ አትወደውም። የኢየሱስን መስቀል በስጋ አይተኸው ብዙ ደስ አይልም። በስጋ አይተኸው ጥበብ አይመስልም። ጥበብ የማይመስለውን ጥበብ ያደረገልንና ጥበብ መሆኑን የገለጠልን የእግዚአብሔር መንፈስ ወደ ልባችን ሲመጣ፣ ጌታ ኢየሱስን ስንቀበል ጥበቡን ጥበብ ያደረገልን የእግዚአብሔር መንፈስ ሲመጣ፣ እንደ ዓለም አስተያየት foolish የነበረውን ጥበብ አደረገልን። ማን ነው እሱ? የእግዚአብሔር መንፈስ። አንድ ጊዜ ጌታችን ፊልጶስ ቄሳርያ የምትባል ከተማ ሲደርስ ማቴዎስ 16 አካባቢ አንድ ጥያቄ ጠይቃቸው ለደቀ መዛሙርት፣ ትዝ ይላችሁ እንደሆነ፣ ሰዎች የሰውን ልጅ ማን ይሉታል? እኔን ማለት ሰዎች የሰውን ልጅ ማን ይሉታል? መለሱ።
አንዳንዶቹ ኤልያስ፣ አንዳንዶቹ ከነቢያት አንዱ ኤርሚያስ ነው ይሉሃል፣ እንትና ነው ይሉሃል። መጥምቁ ዮሐንስ ከሙታን ተነስቶ መጥቶ ነው ይሉሃል፣ እንትና ነው ይሉሃል። በኋላ የምር የሆነችውን ጥያቄ ጠየቀ ጌታ። እናንተ እኔ ማን እንደሆንኩ ትላላችሁ አለ። እጁን አነሳ። አንድ ተማሪ ስሙ ማን ነበር? ጴጥሮስ። በጣም በነገራችን ላይ ጴጥሮስ ይሄን ማለቱ ጴጥሮስ ከሆነ በጴጥሮስ በጣም መገረም አለብን። አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለው። ለአንድ አይሁዳዊ ሰው ለጴጥሮስ አንደኛ ኢየሱስን የሕያው እግዚአብሔር ልጅ፣ ይሄ መለኮታዊ ማንነቱን ነው የሚያመለክተው። አብሯቸው የሚሄደውን፣ የሚገባውን፣ የሚወጣውን፣ የሚበላውን፣ የሚደክመውን፣ የሚተኛውን፣ የሚነሳውን፣ ራበኝ እንጀራ ገዝታችሁ ኑ ብሎ የሚልከውን፣ እንትን የሚያደርገውን፣ እንደ ሰው የሚመላለስ አንተ መለኮት ነህ፣ አንተ የሕያው እግዚአብሔር ልጅ፣ አንተ አምላክ ነህ ነው። ነገራችን የእግዚአብሔር ልጅ የኢየሱስ የእግዚአብሔር ልጅነት ከእግዚአብሔር ማነሱን የሚያመለክት ሳይሆን እግዚአብሔርነቱን የሚያመለክት፣ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስለሚል ነው ሊወግሩት የሚፈልጉት። አስተካክሎ የሚያስተካክለው ነው የእግዚአብሔር ልጅ። የኢየሱስ የእግዚአብሔር ልጅነትና የእኛ የእግዚአብሔር ልጅነት በነገራችን ላይ የተለያየ ነው። የኢየሱስ የእግዚአብሔር ልጅነት መለኮታዊ ማንነቱ ነው። እግዚአብሔር ያለ ልክ ከፍ ከፍ ያደረገው ነው። እኔና አብ አንድ ነን ብሎ የተናገረበት ነው። መለኮታዊ ባህሪው ነው። እና አንተ የእግዚአብሔር ልጅ ነህ፣ ደግሞስ አንተ መሲሁ ነህ። አገኘው የኢየሱስን ማንነት አገኘው መልሱን እና ዋ ያስብላል። በአንድ በኩል ግሩም ነው፣ አስደናቂ ነው። እንዴት መሲህነቱን አገኘው? እንዴት አምላክነቱን መለኮትነቱን አገኘው? አስደናቂ ነው ጴጥሮስ ብለን ሳንጨርስ ግን ጴጥሮስ ይሄንን ስጋና ደም አልገለጠልህ፣ በሰማይ ያለው አባቴ ነው እንጂ ስጋና ደም ስጋና ደም የኢየሱስ መለኮትነት ጋር አያደርሳችሁም። ስጋና ደም የኢየሱስ ማንነት ጋር አያደርሳችሁ። ወደ እውነት ያደረሰን የእውነት መንፈስ የሆነ ያ የእግዚአብሔር መንፈስ ነው። ወደ እውነት ያደረሰን በመንፈስ የተገለጠ ነው። እግዚአብሔር የተባረከ ይሁን። ለዚህ ነው በወንጌል የምናምነው። ለዚህ ነው በወንጌል በመንፈስ የተገለጠ ነው። ለእኛ ገለጠው ይላል ቅዱስ ጳውሎስ። ገለጠው መንፈስ ቅዱስ የቀረበው እግዚአብሔር የሆነው መንፈስ ራሱ ገለጠው። እናምናለን በመስቀሉ እንቆማለን። በወንጌሉ በወንጌል የምናምነው በመንፈስ የተገለጠ በመንፈስ የበራ ስለሆነ እግዚአብሔር ለባሪያዎቹ በመንፈስ ቅዱስ የገለጠው ስለሆነ ነው። ለእኛም አሁንም እግዚአብሔር በመንፈሱ የሚገልጠው ስለሆነ በነፃ የተሰጠን ነው። ይሄ ሁሉ ሆኖ እንዲያው የተሰጠን በነፃ የተሰጠ ነው መስቀሉ። ማስረጃ ቁጥር 12፣ እኛ ግን እግዚአብሔር እንዲያው የሰጠንን እናውቅ ዘንድ ነው መንፈስ ቅዱስ የመጣው። ከእግዚአብሔር ዘንድ እንዲያው የተሰጠንን። ማት ጊዜ ሰብክ ያለው እኔ ስለ እንዲያው ምናልባት ሰምታችሁት ይሆናል social media ላይ ምናምን ላይ አሁን ስንናገር በየቦታው ስላለ እንዲያው በጣም የምወዳት ቃል ናት። እኔ ሁሉ ኃጢአትን ሰርተዋልና የእግዚአብሔርን ክብር ጎድሏቸዋል፣ በክርስቶስ ኢየሱስ በሆነው ቤዛነት እንዲያው በጸጋው ይጸድቃሉ። መንፈስ ቅዱስ የተሰጠን ይላል ጳውሎስ እግዚአብሔር እንዲያው የሰጠንን እንድናውቅ ነው። እንዲያው ምንድን ነው? እንዲያው እንደዚህ ነው። እጁ ራሱ እንደዚህ ነው። የገበያ ቃል ነው። በነገራችን ላይ አሁን እኔ ባደግኩበት አካባቢ በጣም የታወቀች ቃል ናት እንዲያው። እና ገበሬዎቹ ሊሸጡ ሲመጡ ምናምን ሲያደርጉ ይሸጣሉ፣ በገንዘብ ይሸጣሉ። በሬው ስንት ነው ምናምን ስትለው ይሄን ያህል ይላል። አሁን እንኳን አላውቀውም ዋጋውን፣ ግን 10,000 ብር ምናምን ይላል። 10,000 ብር ትከራከራለህ። አንተ 100 ብር ነው ያዝከው፣ 100 ብር ነገር ነው ያዝከው እና ውድ ነው ውድ ነው ቲ ብለህ ደነገጥ። ስንት ነው? 10,000 ብር። ቲ ስትደነግጥ አየህና ሰውየው ከዛ እቲ አንተ እኮ አውቃለሁ ምናምን አለህ እንበል። ገበሬው አንተ እኮ አውቃለሁ እንዴ እንትን አይደለህም እንዴ? አዎ። ለአንተ ለራስህ ነው የፈለግከው? አዎ። እኔ እኮ አጎትህ እንትና ነኝ ምናምን አለ። ኦ ነህ እንዴ? አዎ። ተዋወቃችሁ። ለእናንተ ነው? አዎ። እንዲህ እናንተማ ከሆነ እንዲያው ውሰደው። እንዲያው በጣም ኃይለኛ ቃል ናት። እንዲያው ውሰደው ማለት በቃ እንዲያው ማለት freely በነፃ ዝም ብለህ ዋጋው የታወቀ ነው። ዋጋው የታወቀ ነው። ዋጋው 10,000 ብር ነው። ግን ለአንተ ከሆነ እንዲያው እና ምንም አትግደረደርም። የዛን ጊዜ 100 ብርህንም ብቅ አታረግም። 100 ብር በ10,000 ብር ፊት እንደ መርገም ጨርቅ ናት። ኧረ ትንሽ ልሞክር፣ ኧረ ትንሽ ልሞክር ምናምን አይባልም። አንተ አትሞክር፣ እንዲያው ውሰደው። እግዚአብሔር እንዲያው የሰጠን የዘላለም ሕይወት ዋጋው አይተመንም። ዋጋው አይተመንም። ተመን የለውም። ምንም ተመን የለውም። አዲስ ኪዳን መዳናችንን እንዲያው ነው እግዚአብሔር እንዲያው ይጸድቃል። እንዲያው እግዚአብሔር ውድ የሆነውን የተሰወረውን በክርስቶስ የተገለጠውን አሁንም ለዓለም የተሰወረው እግዚአብሔር እንዴት ሰጠን ለኛ አላላችኋትም? እግዚአብሔር እንዴት ሰጠን ለኛ? እንዲያ ልጁ ዋጋ የከፈለበትን እግዚአብሔር ሁሉም በነገራችን ላይ እንዲያው የሰጠን ዋጋው እንዲያው ስለሆነ አይደለም። ዋጋው የኢየሱስ ክርስቶስን ሕይወት አስከፍሏል። ዋጋው ሰማይና ምድር አይበቃውም። ዋጋው የመጨረሻ ውድ ነው። እግዚአብሔር ውድ የሆነውን ስጦታ እንዴት ሰጠን? እንዲያው በጸጋው ያዳነን አምላክ የተባረከ ይሁን። ውድ ስጦታ በነፃ ማለት ነው። ውድ very expensive ስጦታ በነፃ ከሰጠህ እድሜ ዘመንህን እንዳመሰገንከው እድሜ ዘመንህን ትኖርለታለህ። እድሜ ዘመንህን የእሱ ትሆናለህ። እድሜ ደሞዝ አልከፈለንም እግዚአብሔር። ሐዋርያው ቅዱስ ጳውሎስ እንደሚናገር ሮሜ ምዕራፍ 4 ላይ ደሞዝ አይደለም እግዚአብሔር ስራችንን ደምሮ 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 ደሞዝ አልሰጠንም። ደሞዝ እንደተሰጠው ሰው አንኖርም። Payroll ላይ እንደሚፈርም ሰው አንመላለስም። በጣም ብዙ ሰው በነገራችን ላይ በጣም ብዙ ሰው በመደነቃችን ይደነቃል። እስከ ዛሬ ድረስ ትደነቃላችሁ አይነት የሚያዩናሉ። ሃይማኖታችሁ አዲስ ስለሆነ ነው። አንድ ቀን ሃይማኖታችሁ ምናልባት ብዙ ስትቆዩ ትረጋጉ። ኧረ እና እንደዚህ እንደሆናችሁ ነው የምትከርሙት። እንደዚህ ነው። ለምን ሲባል መልሱ እኮ ግልጽ ነው። ለምን ሲባል payroll ላይ እየፈረመ የሚወስድ ሰራተኛ እየተደነቀ አይደለም የሚወስደው፣ የሰራበት ስለሆነ ደሞዝ መቼ ነው የሚጨመረው እያለ ነው የሚወስደው። እንዲያውም ጉልበቱን ነው እንጂ መስሪያ ቤት እያመሰገነ እየተንቀጠቀጠ እየተንበረከከ oh my goodness ዛሬም ልትከፍሉ እያለ አይኖርም። ይሄ ደሞዝ ነው። እግዚአብሔር ደሞዝ ስራችንንማ ተምኖ ተምኖ ደሞዝ ቢከፍለን የኃጢአት ደሞዝ ሞት ነው፣ ከእርሱ መራቅ ነው። ታዲያ እግዚአብሔር ምን ሰጠን? ያልሰራንበትን፣ ያልደከምንበትን፣ ምንም ያላረግንበትን እንዲያው በነፃ በጸጋ ስላጸደቀን እሱ ነው የምንገረመው። ምን አይነት ክርስቲያን በቃ እኔ ምን ቃል ልመርጥ ነበር ያናድድሃል ብትሉኝ በራሴ የምናደደው ማለት ነው። ምን አይነት ክርስቲያን አሪፍ አይነት ንዴት ማለት ነው። ለመገረምና ለመደነቅ ከመዳን ተጨማሪ ሌላ ነገር የሚያምረው ምናልባት ያልታየው ሰው ነው። ሌላ ነገር የለም ይሄው ነው እያለ የሚኖር ማለት ነው። ዮሐንስ 3:16 ነው በቃ መስቀል ብቻ ነው በቃ። ያ እግዚአብሔር ለማስደነቅ አንዳንድ ነገር ተጨማሪ ነገር የለውም። አንድ ልጅ ነበረው፣ እሱን ሰጠን፣ አለቀ። ተጨማሪ ነገር ከእግዚአብሔር ተጨማሪ ነገር እንዲያስደንቃችሁ መጠባበቅ ላይ ከሆናችሁ ቢቀርባችሁ ይሻላል። ከእግዚአብሔር ተጨማሪ ነገር ጣዖት ይባላል። ከእግዚአብሔር ተጨማሪ ነገር መልካም ቢመስልም ባይጠፈጠፍም ምስል ባይኖረውም ቁጭ ባይልም ቤታችን ጣዖት ይባላል። እኛ የምንደነቀው በእግዚአብሔር በራሱ ብቻ ነው። በመስቀሉ በራሱ ብቻ ነው። በኢየሱስ በራሱ ብቻ ነው። በመዳናችን በራሱ ብቻ ነው። ሌላው ነገር ትርፍ ነው። ሌላው ነገር በሙሉ ትርፍ ነው። ወንድሞቼ እናቶቼ፣ ትርፍ ነገርን ዋና ማድረግ ጣዖት ነው። ትርፍ ነገር ጣዖት አይደረግም። እንዲያው በነፃ አጸደቀን። በቃ ይሄ ነው የሚያስገርመው። አባቶቻችን እስከ መጨረሻ የተገረሙት አዳነን በጸጋ ነው። በጸጋ ያዳነን አምላክ የተባረከ ይሁን። ይሄ ነው እንግዲህ የመስቀሉ ጥበብ። ምንድነው የመስቀሉ ጥበብ ካልን ይሄ ነው የመስቀሉ ጥበብ። ተሰውሮ የነበረ ለክብራችን ተሰውሮ የነበረ በመንፈስ ቅዱስ አሁን የተገለጠ እንዲያው የተሰጠን ከእግዚአብሔር ይሄ ነው። ይሄ ነው የመስቀሉ ጥበብ። ስለ ማደግ ነው የምናገረው ዛሬ። በዚህ መንፈሳዊ ጥበብ ማደግ ነው። በመስቀሉ ሕይወት ማደግ፣ በወንጌል ማደግ maturity። አንደኛ ቆሮንቶስ ምዕራፍ 2 እና ምዕራፍ 3 ጥሪው መብሰል ነው። መብሰል ከመስቀሉ መሄድ ሳይሆን መብሰል፣ በመስቀሉ ስር መስደድ፣ በዚህ ህይወት የበሰለ ያደገ ሰው መሆን ነው። መብሰል ማደግ ደስ ይላል። ህፃንነትም ደስ ይላል በጊዜው። ግን ጊዜ ዝም ብሎ ሲያልፍ ግን ደስ አይልም። እንደ ህመም ይቆጠራል። በነገራችን ላይ ህመም ነው። እድሜያቸው በጣም ትልቅ ሆኖ ግን አስተሳሰባቸው እንደ ህፃን የሆኑ ህመም አለ። ይህን ሰምታችሁ ታውቁ እንደሆነ እግዚአብሔር አያድርስብን ነው። እንደዛ አሉ። ትንሽ ነኝ ብለው የሚያስቡ still 30 ዓመት እንደዚህ ይሆነዋል። ግን ሁሉ ነገር እንደ ትንሽ ነው። Describe ለማድረግ አልፈልግም፣ ያሾፍኩ እንዳይመስል። በጣም በጣም ከባድ ህመም አለ። ትንሽ ነን ብለው ያስባሉ። እንደ ትንሽ ነው የሚጫወቱት። እንደ ትንሽ ልጅ ነው የሚጸዳዱት። እንደ ትንሽ ልጅ በጣም አሳዛኝ ህመም ነው። By the way በጣም አሳዛኝ ህመም ነው። እና ግን በስጋ ቢያንስ ህመም ነው ብለን እነቃለን። ምክንያቱም expectation ያድጋል። ልጅ 6 ወር ልጅ ሲሆን 6 ወር ልጅ ነው። ሲጸዳዳም it's okay። Properly ንጽህናውን እንዲጠብቅ አትጠብቅበትም። በስነ ስርዓት እንዲመላለስ አትጠብቅበትም። እንዲናገርም አትጠብቅበትም። 1 ዓመት ደግሞ የ1 ዓመት ልጅ ነው። 2 የ2 ነው። 5 ሲሆን የ5፣ 10 ሲሆን የ10። አስተሳሰቡ በስሏል። ህይወቱ ተለውጧል። ህይወት ተለውጧል። ካልተለወጠ ህመም ነው ብለህ ትወስደዋለህ። ህይወት ተለውጧል። እንደ ሚጢጢ ልጅ አያስብም። አሁን አይጎረስም በእጅ የ10 ዓመት ልጅ ብላ ተብሎ አይለመንም። እንዳይንጠባጠብበት እንዳይዝረከረክ እዚህ ላይ አይታሰርለትም። እድሜ ጨመ መብሰል ማደግ naturally መብሰል ማደግ mature ማድረግ ካልሆነ አሁን ደስ አይልም። ባህሪው ይቀየራል። ሁሉ ነገሩ ይቀየራል። እሱ ነው በእግዚአብሔር ቤት ውስጥ መኖር ማለት ማደግ፣ መብሰል፣ ከህፃንነት መውጣት። የቆሮንቶስ ዋና ችግር አለመብሰል ነበር። በዚህ የመስቀል ህይወት አለመብሰል ነበር ችግራቸው። ላሳያችሁ፣ አለመብሰል። ስለዚህ የመብሰል ጥሪ ነው ጥሪው። ምዕራፍ 2 ቁጥር 6፣ ምዕራፍ 2 ቁጥር 6 በበሰሉት መካከል ግን ጥበብን እንናገራለን። ይሄ ጳውሎስ በበሰሉት መካከል፣ የበሰሉት የሚል mature ባደጉት በበሰሉት መካከል ግን የምንሰብከው ነው ጥበብ አለን ብሎ የመስቀሉ ጥበብ ነው። Still የመስቀሉ ጥበብ ነው ጥበቡ። በበሰሉት መካከል የሚሰበክ ጥበብ አለን ይላል። ችግር አለ? ከየት አገኘሁት? ምዕራፍ 3 ቁጥር 1። ቆሮንቶስ ሆስፒታል መሄድ ያለባት church ናት። እኔም ወንድሞች ሆይ የስጋ ናችሁ ይላቸዋል። ይህን በኋላ እመጣበታለሁ። ይህንን ነው እግዚአብሔር እንዲያበራልን በጣም የጸለይኩት ዛሬ። የስጋ እንደመሆናችሁ በሌላ አገላለጽ የስጋ የሚለውን በሌላ አገላለጽ በክርስቶስም ሕፃናት፣ ውይ የሁሉ ዓመት ቁጭ ብለው በክርስቶስም ሕፃናት እንደመሆናችሁ እንጂ ተቃራኒው የስጋ ተቃራኒ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩ። የስጋ በክርስቶስ ሕፃናት መንፈሳውያን ያልሆኑ። ቁጥር 4 ላይ ደግሞ ወረድ ስትሉ ቁጥር 4 ሰዎች ብቻ ይላቸዋል። ሰዎች ብቻ፣ ሰዎች ብቻ የሚለው ሌላ ምንም አንሆንም፣ ሰው ብቻ ነን። ግን መንፈሳዊ ያልሆነ ስጋ ብቻ ማለት ነው። Mere simple men፣ simple ሰዎች፣ simple ሰው ብቻ፣ እንደ ሰው የሚያስብ፣ እንደ ዓለም የሚያስብ። ቆሮንቶስን ምን ይገልጣታል? የስጋ መንፈሳዊያን ያልሆኑ ሕፃናት፣ በክርስቶስ ሕፃናት፣ የስጋ በክርስቶስ ሕፃናት መንፈሳዊያን ያልሆኑ ሰው ብቻ simple። ለዚህ ነው ያልተረዱት፣ ለዚህ ነው ያልወጡት፣ ለዚህ ነው ያልተቀየሩት፣ ለዚህ ነው ያልተለወጡት፣ ለዚህ ነው መስቀሉን ያልተረዱት። አሁን የጳውሎስ ጥሪ እንዲያድጉ ነው፣ እንዲያድጉ።
እመጣበታለሁ ተመልሼ። ግን እግዚአብሔር የማደግ ዘመን ያርግልን ወንድሞቼ እናቶቼ። ክርስትና ህይወት ስለሆነ፣ ክርስትና ህይወት ስለሆነ ይታደጉበታል። ባሉበት መሄድ የለም። ማደግ፣ መብሰል፣ maturity፣ መለወጥ፣ ባህሪ፣ character፣ ማንነት እየተለወጠ እየተለወጠ ከክብር ወደ ክብር ያን መልክ ለመምሰል ከቀን ወደ ቀን ማደግ። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 20 የተወሰኑ ጥቅሶችን አነብላችኋለሁ። ሕፃናት ሆነን እንዳንገኝ። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 20፣ ያውም በዚሁ መልእክት በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 20 ወንድሞች ሆይ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአእምሮ የበሰሉ ሁኑ። የበሰሉ ክርስቲያኖች አሉ። በክርስቶስ ሕፃናት ያልሆኑ ክርስቲያኖች አሉ። ሕፃናት የሆኑ አሉ፣ ሕፃናት ያልሆኑ አሉ። የእግዚአብሔር ጥሪ ግን እድገት ነው፣ እንድንበስል፣ እንድናድግ፣ ወደ perfection፣ ወደ ፍጹምነት፣ ወደ መብሰል። ኤፌሶን ምዕራፍ 4 ቁጥር 12 እስከ 15 አነባለሁ። አሁንም ኤፌሶን ምዕራፍ 4 ቁጥር 12 እስከ 15 እግዚአብሔር ሐዋርያትን፣ ነቢያትን፣ ወንጌል ሰባኪዎችን፣ እረኞችን፣ አስተማሪዎችን የሰጠበትን ምክንያት ተመልከቱ። ሁላችን ይላል። ሁላችን በሉ እስቲ። ለምንድን ነው ሁላችን የሚለው? አንዳንዶቹን ሲል ስለቆየ ነው ጳውሎስ። አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት። ይሄ አገልግሎት ጥሪ ለአንዳንዶችን ነው። ሁሉ ሐዋርያት ናቸውን? አይ፣ አንዳንዶቹ። ግን ሁላችን ላንብብላችሁ። የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን ይሆኑ ዘንድ። ቁጥር 14 እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲህና ወዲህም ወዲያና ወዲህም እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። በስመ አብ፣ እንዲህ ምን አይነት description ነው? የራሱ ከመንፈስ ቅዱስ የፈለቀ ስለሆነ አገላለጹ፣ ስዕሉ ወደፊት ሕፃናት መሆን በመጣ ነፋስ ሁሉ እየተንገዳገድን ወዲህና ወዲያ የሚለው ዛፍ አይታያችሁ? ወዲህና ወዲያ እያለ መኖር የለብንም። ይሄ ሕፃንነት ስለሆነ ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ሕፃን መሆን አይገባንም። ምን እናድርግ? እንደግ። የማደግ ዘመን፣ የመብሰል። ሕፃን መሆን አይገባንም። ምን እናድርግ? እንደግ። አንድ ሌላ ተጨማሪ ጥሪ ጥቅስ ዕብራውያን ምዕራፍ 5 ቁጥር 11 እስከ 14። ዕብራውያን ምዕራፍ 5 ቁጥር 11 እስከ 14 ስለ እርሱም የምንናገረው ብዙ ነገር አለን፣ ስለ ክርስቶስ። ጆሮአችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ለምን? ቁጥር 12 ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ፣ እኔ እኮ ምን ስብከት ያስፈልገዋል ይሄ? ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና። ጠንካራ ምግብ ግን እመጣበታለሁ ይህንንም በኋላ። ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቡና ላላቸው ለፍጹማን ሰዎች ነው። ሕፃናት አትሁኑ፣ ወደ ፍጹምነት፣ ወደ maturity። ጳውሎስም አሁን ግራ የገባው መጀመሪያ ሲሄድ ሊነግራቸው አልቻለም። ወተት ነው የሰጣቸው። ስጋውያን ናችሁ ይላል። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ ይላል። ያን ጊዜ ምንም አይደለም። ያን ጊዜ ወንጌል ሲሰብክ ያኔ መጥቶ ወንጌል ሲሰብክ ገና ጽኑ መብል ለመብላት አትችሉም። ልክ ነው። ሕፃን ለተወለደ ልጅ ክትፎ አታቀርብም። ታቀርባላችሁ? የዶሮ አሮስቶ አይሰጠውም ለአንድ ሳምንት ልጅ፣ በልንካ ቦጭቅ ምናምን ተብሎ ጥርስም የለው ምንም የለው፣ ወተት ነው የሚሰጠው። And that's fine። በእድሜው ልክ ነው የሚሰጠው። ችግሩ ከ10 ዓመት በኋላ ልጁን ስታገኘው still ወተት ብቻ ከሆነ። እና ጳውሎስ ተመልሶ አሁን ሲመጣ ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ፣ ገና አሁንም ስጋውያን ናችሁና እስካሁን ድረስ ገና አትችሉም ይላል። ያልበሰለ፣ ጠንካራ ነገር ለመውሰድ፣ ጠንካራ ነገር ለመብላት በባህሪው ያልተቀየረ የሕፃንነት ህይወት እግዚአብሔር ያውጣችሁ ወንድሞች እናቶች፣ እንድንወጣ፣ እንድናድግ፣ እንድንበስል፣ mature እንድንሆን፣ ህይወታችን እንዲቀየር ነው እግዚአብሔር ይጠራል። በእግዚአብሔር ቤት የተተከለ ሁሉ ያድጋል፣ ያፈራል። ይሄ ነው ህይወት ስለሆነ ክርስትና ማደግ አለ፣ መብሰል አለ። ስለዚህ የተጠራ ነው ይሄ ነው የተጠራ ነው። በተሰጠን የክርስቶስ የመስቀል ህይወት ምን እንድናደርግ ነው? ዝም አላችሁ። እንድናድግ፣ እንድናድግ።
በ doctrine አይደለም፣ necessarily በ doctrine አይደለም ወንድሞቼ እናቶቼ፣ በዝም ብሎ በዚህ በእውቀትና በ doctrine ሳይሆን በክርስቶስ ኢየሱስ ሕይወት፣ በተሰጠን በክርስቶስ ሕይወት፣ በመስቀሉ ሕይወት እንድናድግ፣ እንድንበስል፣ ሕይወት እንዲቀየር ነው የተጠራነው። የባህሪ ያስተሳሰብ በክርስቶስ መስቀል የታረቀ ሕይወት የሚለወጥ ባህሪ የለም። ያልበሰለ ሕፃናት በጣም ብዙ ታገኛለህ። መለወጥ አለብን። ከሕፃንነት መውጣት አለብን። ባህሪ መቀየር አለበት። እኛ የክርስቶስ ልብ አለን ብሎ የሚጨርሰው ይሄ ነው። ቁጥር 17 አስተሳሰብ ማለት ነው። እኛ ግን የክርስቶስ ልብ፣ የክርስቶስ ሕይወት፣ የክርስቶስ አስተሳሰብ በዚህ እውቀት እንድናድግ ነው እግዚአብሔር የጠራን። በመስቀሉ ሕይወት እንድናምን ብቻ ሳይሆን እንድናድግ ተጠርተናል። የመጨረሻውን ነገር ግን ልንገራችሁ። ስንቶቻችሁ ማደግ ትፈልጋላችሁ? Of course መጠየቄም ጥሩ አይደለም። በክርስቶስ የመስቀል ሕይወት ዕለት ዕለት እየተለወጡ የሚበስሉ የበሰሉት እንድንባል ነው እግዚአብሔር የጠራን። የበሰሉት ለመሆን ምን ያስፈልገናል የምትለዋን ብቻ ነግሬያችሁ ጨርሳለሁ ይህንን ክፍል። መብሰል ምን ይጠይቃል? ያልበሰሉ ክርስቲያኖች አሉ፣ የበሰሉ ክርስቲያኖች አሉ። በጣም ብዙ ሰዎች እዚህ ክፍል ላይ ሲተነትኑ ይህንን ይስቱታል። ያልበሰሉ ክርስቲያኖች አሉ፣ በክርስቶስ ሕፃናት አሉ። ቁጥር 1 ምዕራፍ 3 ቁጥር 1 በክርስቶስ ሕፃናት አሉ። እንደገናስ ምዕራፍ 2 ቁጥር 6 የበሰሉ አሉ። በበሰሉት መሃል ደግሞ ስለዚህ የበሰሉ ለመሆን ለመብሰል ምን ያስፈልገናል? ምን አይነት ሰዎች ናቸው የሚበስሉት የሚለውን አንድ ነገር ብቻ ተናግሬ ጳውሎስ የሚለውን ከዛ ጨርሳለሁ በትንሽ ደቂቃ። ቁጥር 14 እስከ 16 ቅድም ያነበብኩት እሱ ነው። ማን ነው የሚያድገው? ማን ነው የሚለወጠው? ምን መሆን ያስፈልገናል ለማደግ? እነማን ናቸው የሚያድጉት? በጳውሎስ description አብራራዋለሁ። በጳውሎስ መንፈሳውያን የሆኑ ያድጋሉ። መንፈሳውያን የሆኑ ያድጋሉ። መንፈሳውያን የሆኑ ቆሮንቶሳውያን ምን ናቸው? ሕፃናት ምን አይደሉም? መንፈሳውያን አይደሉም። ሰው የሚያድገው ይላል ቅዱስ ጳውሎስ። እንግዲህ ተመልከቱ ወገኖቼ፣ ሰው የሚበስለው ቁጥር 14 ጀምሮ ያለው ነው። ሰው የሚበስለው መንፈሳዊ ሲሆን በመንፈስ ሲመላለስ፣ ቁጥር 14 ለፍጥረታዊው ሰው ተቃራኒ ማለት ነው። ፍጥረታዊው ሰው አለ አእምሮ፣ ይሄ አይን፣ እግር፣ አእምሮ፣ ይሄ ፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን እሱ ሁሉን ይመረምራል። እሱ ያውቃል። እሱ በማንም አይመረመርም ይላል። በማንም የሚለው ማንም የሚለው ስጋዊ ሰውን ነው። በፍጥረታዊ ሰው አይመረመርም። በፍጥረታዊ ሰው አይመረመርም። እሱ ግን ሁሉን ይመረምራል፣ ያውቃል። ቆሮንቶሳውያን ለምንድን ነው ያላደጉት? ፍጥረታውያን ስለሆኑ፣ ሰው ብቻ ስለሆኑ፣ መንፈሳውያን ስላልሆኑ፣ በመንፈስ ስላልተመላለሱ። በመንፈስ የሚመላለሱ ያድጋሉ ነው። መንፈሳውያን ያድጋሉ። አሁንም መንቀሳቀስ አትችሉም። አሁን እንኳን በጣም ወንጀል ነው ብትንቀሳቀሱ ራሱ። ምክንያቱም ይህን መጨረስ አለብኝ። ምክንያቱም መንፈሳውያን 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 ስል ልሳንና ትንቢት አድርጋችሁ ሰምታችሁኝ እንዳይሆን ማለት ነው። በዚህማ ቆሮንቶስ አንደኛ ናት። በመንፈስ መቃጠልና መንፈሳዊነት የተለያዩ ናቸው። ሰው በመንፈስ እየተቃጠለ ላያድግ ይችላል። ምሳሌ ቆሮንቶስ። አሁን ጳውሎስ የሚነግራቸው ስለ ጸጋ ስጦታና ስለ ትንቢትና በልሳን ስለ መናገርና ስለ ፈውስና ስለ ተአምራትና ስለ ድንቅ አይደለም። እሱን ምዕራፍ 14 ላይ እንገናኝ። ጢም ብለዋል። ባለጠጎች ናቸው። በሱ አንዳች የጸጋ ስጦታ አይጎድልባችሁም ብሎ አይደል የጀመረው ራሱ አይጎድልም፣ ሞልተዋል። በእውቀት በጸጋ በልሳን በትንቢት ሞልተዋል፣ ግን መንፈሳውያን አይደሉም። ምን ማለት ነው ይሄ? ይሄ እኮ በጣም በመንፈስ ነደዋል፣ መንፈሳውያን አይደሉም። እነዳለን እነዳለን ነው የምንለው እኛም አሁን። በመንፈስ ነዶ መንፈሳዊ አለመሆን አለ። ምሳሌ ቆሮንቶስ እንዲህ መንፈሳዊ ስጦታ ጢም ብለው 12 እስከ 14 የጸጋ ስጦታ አልጎደለባቸውም ተብለው መንፈሳዊያን አይደሉም። ለዚህ ነው ያላደጉት። የሚያሳድገን መንፈሳዊነት ነው። የሚያሳድገን መንፈሳዊነት ነው። ሰው የጸጋ ስጦታ ተሸክሞ ላያድግ ይችላል። ለዚህ ነው በየመድረኩ አሁን mess የምናየው። Mess። ሰው ጸጋ ተሸክሞ፣ ሰው እያስተማረ እንደኔ፣ ሰው ትንቢት እየተናገረ፣ ሰው በልሳን እየተቃጠለ፣ ሰው እውቀት እያወራ ላያድግ ይችላል። ለምን? የሚያሳድገን መንፈሳዊ ስጦታ ሳይሆን የሚያሳድገን መንፈሳዊነት ነው። ምንድን ነው መንፈሳዊነት? Spirituality ምንድን ነው? እኔም ቀስ እያለ ስለገባኝ ቀስ እያለ ለማስረዳት ሞክር። መንፈሳዊነት ምን? መንፈሳውያን ማለት አዲስ ኪዳንን ሳነብ ከቆሮንቶስ ተነስቼ መንፈሳውያን ማለት ጌታ ኢየሱስን መስቀሉን ተቀብለው፣ ይሄ መንፈስ ነው። በመንፈስ ተቀብለው በመንፈስ እየተመላለሱ በመንፈስ የክርስቶስን ሕይወት ለመኖር የሚታገሉ ማለት ነው። በጣም አብራራ ነው። ማን ነው የሚያድገው? የኢየሱስን ሕይወት እኛ የክርስቶስ ልብ አለን ተብሎ እንደተጻፈ ለመኖር የሚታገሉ፣ አሮጌውን የካዱ አዲሱን ለመኖር የሚታገሉ የመታዘዝ ሕይወት ነው መንፈሳዊነት። በመንፈስ መመላለስ ማለት የመታዘዝ ሕይወት፣ ለመታዘዝ፣ ለክርስቶስ ለመኖር፣ እንደ መስቀሉ ለመኖር፣ የኢየሱስን ሕይወት ለመኖር የሚታገሉ፣ ለመኖር መታገል ነው መንፈሳዊነት። ስጋውያን ናችሁ ይላቸዋል። መንፈሳውያን አይደላችሁም ይላቸዋል። በምን አወቀ? በምን አወቀ? ቁጥር 3 ልሳን በመናገር ባለመናገር ነው። ኧረ በነገራችን ላይ በጣም እኔ ያው ባለፈው እንደነገርኳቸው misunderstand እንዳታረጉኝ ምናምን ማድረግ ማለት አቆሜያለሁ። ባካችሁ misunderstand እንዳታረጉ ምናምን ማለት አቆሜያለሁ። ባልኩ ቁጥር እንዲያውም misunderstood በጣም ሆኛለሁ። Already misunderstood ነኝ። ስለ ጸጋ ስጦታ ባነሳ ቁጥር በጸጋ ስጦታ አያምኑም ምናምን የሚባል misunderstanding አለ። በጸጋ ስጦታ ምን አለው? እሺ በጠቅላላ 12 እስከ 14 እንገናኝ። የባህሪ መለኪያ ግን ልሳን ነው ብዬ አላምንም። ማደጊያው መንገድ እሱ ነው ብዬ አላምንም። አይልማ ቆሮንቶስ ይሄው ያ ሁሉ ጸጋ አለ፣ ስጋውያን ናቸው። በምን አወቀ? በምን አወቀ? እሳት ስለሌለ ነው መሃላቸው። እሳቱ አለ። በምን አወቀ? ቁጥር 3 በዚህ ነው ያወቃቸው። መንፈሳውያን አይደላችሁ። በምን አወቅ? እንዴ ቅናትና ክርክር ስለሚገኝባችሁ። ስጋዊነት ለካ ስጋዊነት ቅናት፣ ክርክር፣ አድመኝነት፣ ርኩሰት፣ ኃጢአት ምናምን ስጋዊ አይደላችሁ። በልሳን እኮ እናገራለሁ፣ መንፈሳዊ አይደላችሁ። እንትን አደርጋለሁ፣ መንፈሳዊ አይደላችሁ። Still ስጋውያን ናችሁ። Still ስጋውያን ናችሁ። Still ህፃናት ናችሁ። ህፃን መሆኔን በምን አወቅ? ክርክርና ቅናት። ስራ አይቶ ነው አላደጋችሁም የሚላችሁ። ስራ አይቶ አላደጋችሁ፣ ህፃናት ናችሁ፣ ስጋውያን ናችሁ። በምን አወቅ? ስራችሁ። በመንፈስ መመላለስ ማለት መንፈሳዊነት ማለት በክርስቶስ ኢየሱስ የተሰጠንን አዲስ ህይወት እያሳደጉ እየታዘዙ ክርስቶስን እየሳሉ ለመኖር መታገል ነው። Perfection አይደለም፣ ፍጹምነት አይደለም፣ ግን ወደ ፍጹምነት ለማደግ መታገል። ሌሎችን ጥቅሶች እናንተ ራሳችሁ ልታያቸው ትችላላችሁ፣ አላስመሻችሁም። ገላትያ ምዕራፍ 5 ቁጥር 6 ይሄ ነው የሚነግረን፣ በመንፈስ ተመላለሱ ይላል። አሁን እኛ በመንፈስ ተመላለሱን ብቻ ካነበብካት እኮ misunderstood ትደረጋለች። ገላትያ ምዕራፍ 5 ቁጥር 16 ላይ ምን ይላል? በመንፈስ ተመላለሱ የስጋንም ነገር ከቶ ምን አታርጉ ይላል፣ አታስቡ ይላል። በመንፈስ ምን አርጉ በሉታ። ከዛ በመንፈስ ተመላለሱ ሲል በመንፈስ እንመላለስ ብላችሁ አሁን እናንተ ምን ይመጣላችኋል? በመንፈስ እንመላለስ፣ በመንፈስ እንሁን፣ እኛ እኮ የእግዚአብሔርን ነገር ወስደን እኮ ሌላ trademark ሰጠነው፣ ለጥፈን ማለት ነው። በመንፈስ መመላለስ ማለት ነው በመንፈስ እንሁን፣ በመንፈስ እንመላለስ፣ በመንፈስ እንሁን ብል አሁን ሰው የሚታየው ሌላ ነገር ነው፣ አውቀዋለሁ። ጳውሎስ ገላትያ 5 ላይ የሚታየውን ግን ልንገርህ። የመንፈስ ፍሬ ይልና ግን ፍቅር፣ ደስታ፣ ሰላም፣ በጎነት። በመንፈስ መመላለስ ማለት ነው ፍቅር፣ ደስታ፣ ሰላም፣ ስራ፣ ኑሮ፣ ህይወት። በስጋ መመላለስ ማለት የስጋ ፍሬ ነው። በመንፈስ መመላለስ ማለት የመንፈስ ፍሬ በስራ በመታዘዝ ህይወት ነው። የክርስቶስ መንፈስ በክርስቶስ የተቀበልነው የክርስቶስ መንፈስ ነው። አዲሱ ሰው መንፈስ በስጋ ላይ በስጋ ህይወት አዳማዊ ህይወት መንፈስ በስጋ ላይ ስጋም በመንፈስ ላይ እነዚህ ይቀዋወማሉ ይላል በውስጣችን። ይሄ ስቴዲየም የለባችሁም መሰለኝ ጸጥ አላችሁ። እኔ በጣም አለ። ስጋው በመንፈስ ላይ መንፈስ በስጋ ላይ ትግል፣ spiritual ህይወት ትግል ትግል። አዳማዊው ባህሪ፣ የስጋ ባህሪ፣ የመንፈስ ባህሪ፣ ከእግዚአብሔር የተወለደው የክርስቶስ ባህሪ፣ አዳማዊ ባህሪ እርስ በርስ ይታገላሉ። በመንፈስ መመላለስ ማለት ምን ማለት ነው? መንፈሳዊነት ማለት የስጋን እየጨቆኑ የስጋን እየገደሉ ለክርስቶስ መነሳት፣ በክርስቶስ ህይወት መኖር፣ የመታዘዝ ህይወት፣ እሱ ነው መንፈሳዊነት። በመንፈስ ተሞልተው የክርስቶስን ህይወት ለመኖር የሚታገሉ ያድጋሉ። መታዘዝና ማደግ አንድ ናቸው። መታዘዝ የማደግ መንገድ ነው፣ በር ነው። በታዘዝን ቁጥር ነው የምናድገው። ያ ባልታዘዝን ቁጥር ምን እየሆንን ነው? እዛው ነው ያለነው በህፃንነት። መብሰል ምን ይጠይቃል? በመንፈስ መታዘዝን ይጠይቃል። ዕብራውያን 5 ቅድም ያነበብኩላችሁም ላይ አለ። ዕብራውያን 5 የመጨረሻውን ጥቅስ ብቻ ላንብብላችሁ። ጠንካራ ምግብ ግን መልካሙንና ክፉውን ለመለየት በስራቸው ለመለየት በስራቸው በሉ እስቲ፣ በስራቸው በሉ እስቲ፣ በስራቸው ለመለየት ለነሱ ነው። ጠንካራ ምግብ ለምንድን ነው? በስራቸው ለበሰሉ፣ በስራቸው ክፉና ደጉን ለሚለዩ፣ በስራቸው ለሚያሳዩ፣ በስራ በክርስቶስ ማደግ ይሄ ነው። ኢየሱስ የሞተው በስራ እንድንገለጥ፣ በስራ በኑሮ በተገለጥን ቁጥር የበለጠ እየተገለጠልን እናድጋለን። በዚሁ ጌታችን አንድ ጊዜ ማቴዎስ 13 ላይ ህዝብ ተሰብስቦ ህዝብ ግጥም ብሎ ተሰብስቦ በምሳሌ ያወራል። ዘሪ ሊዘራ ወጣ እያለ፣ እነሆ ዘሪ ሊዘራ ወጣ እያለ ያወራል። ወደ ቤት ሲገቡ ለደቀ መዛሙርቱ ይተረጉማል። ገብቷቸዋል? ገብቷቸዋል። የዘሪው ምሳሌ አልገባንም፣ ይተረጉማል ለእነሱ። እዛኛው ይመሰጥርና እዚህኛው ያብራራል። ማቴዎስ 13 ብታነቡት ይሄ ነው በቃ። ጌታ ሆይ የእንክርዳዱ ምሳሌ አልገባንም፣ ያብራራል። በኋላ ደቀ መዛሙርቱ አንድ ጥያቄ ጠየቁት። ጌታ ሆይ ለሕዝቡ ለምንድነው በምሳሌ የምትነግራቸው? ምክንያቱም እነሱ ገባቸው፣ እዛ አልገባቸው። ለምንድነው ለሕዝቡ በግልጽ የማትናገረው? ለምንድነው በምሳሌ የምትናገረው አሉት። እነሱ እያዩም አያዩም፣ እየሰሙ አይሰሙም አለ። እየሰሙ ስለማይሰሙ የበለጠውን አያሰማቸውም። እነኚህ እየታዘዙ ስለተከተሉ የሚቀጥለውን ያብራራላቸዋል። እነኛ ቢሰሙትም ስለማይታዘዙ አያባክንም። ለካ የእግዚአብሔር ምስጢር በተለወጥን ቁጥር ነው የሚገለጠው። በተለወጥን ቁጥር ነው የምንበስለው። ያንን ልብ እግዚአብሔር ይስጣችሁ። ጨርሳለሁ እያልኩ ቆየው። ምንም ከዚህ በኋላ እንኳን አልፈርድባችሁም፣ ግን አትሂዱ።
እግዚአብሔር ከቆሮንቶሳዊ ሕይወት እግዚአብሔር እንዲያወጣን እጸልያለሁ። እኔ አሁን በመንፈስ እየተቃጠሉ በመንፈስ አለመኖር ነው ቆሮንቶስ። በመንፈስ እየተቃጠሉ፣ በመንፈስ እየነደዱ፣ በጸጋ እያገለገሉ በመንፈስ አለመኖር። ስለዚህ አሁን ታዲያ እሱ ምን ችግር አለው? ጸጋ ስጦታ እስከተገለጠ ድረስ በጣም በጸጋ ስጦታ መገለጥ የሚሸወዱ ሰዎች አሉ። ጸጋ ይኸው ተገለጠ፣ ምን ሆኑ ነው የምትሉን? አሁን እኛ ፈውስ አለ፣ ልሳን አለ፣ ትንቢት አለ እና ምን ችግር አለ? የጸጋን መገለጥ የኃጢአት ፈቃድ አድርገው የሚወስዱ ሰዎች አሉ። ጭጭ በል፣ ይስረቅ፣ ይዘሙት፣ እንትን ጭጭ በል። አይ፣ የእግዚአብሔር ultimate ዓላማ በመንፈስ እኛ የተቃጠለን እንድንሆን ሳይሆን መንፈሳዊያን የተለወጥን እንድንሆን። እሺ፣ እንደዚህ ሆነን ብንኖር ምን ችግር አለው? እንደ ቆሮንቶስ ልሳን አለ፣ ትንቢት አለ፣ ፈውስ አለ፣ ታምራት አለ፣ ጸጋ አለ፣ መገለጥ አለ። ምናምን ያ ይቻላል፣ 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 ይቻላል። ምን እንሆናለን? በክርስቶስ ሕፃናት መሆን የሚፈልግ ሰው አለ? በክርስቶስ ሕፃናት ያልበሰሉ ስጋውያን። ታዲያ በክርስቶስ ኢየሱስ መስቀል ለማደግ ምን ያስፈልገናል ካላችሁ ለመለወጥ የተለወጠ ለመለወጥ fight የሚያደርግ እግዚአብሔር ተዋጊውን መንፈስ ያድስላችሁ። በቃ ይሄን ቢያንስ ይሄንን ጸልዬ መውጣት የሆነ ተዋጊው መንፈስ ለመኖር የሚዋጋ፣ ለመኖር የሚታገል፣ ለመኖር በመንፈስ ሆኖ፣ በስጋ ሳይሆን በመንፈስ ሆኖ ለመኖር የሚታገል ለእነርሱ የሚሰጥ ነው። ከህፃንነት የምንወጣበት፣ seriously የምንይዝበት፣ ቃሉ ላይ seriously የምንተከልበት ዘመን እግዚአብሔር ያርግልን። ለማንም ያልተሰጠ ህይወት እግዚአብሔር ሰጥቶናል በመንፈስ በነፃ። የእግዚአብሔር ዓላማ በተሰጠን ህይወት እንድናድግ ነው። በተሰጠን ህይወት የምናድገው የሚታዘዝ ልብ ሲኖረን ነው። ግልጽ ወይስ? ለማንም ያልተሰጠ ተሰውሮ የኖረ በነፃ ህይወት ሰጥቶናል። በሰጠን ህይወት እንድናድግ ነው እግዚአብሔር ሐሳቡና ዓላማው። በመንፈስ የሚያድጉ ከህፃንነት የሚወጡ እንድንሆን ነው እግዚአብሔር የሚፈልገው። ማን ነው ከህፃንነት የሚወጣውና የሚበስለው ካላችሁ ደግሞ ለመታዘዝ የጨከኑ በመንፈስ የሚመላለሱ መንፈሳውያን ስንሆን የእግዚአብሔር ነገር እየበራልን መንፈሳውያን ስንሆን ያን ጊዜ በክርስቶስ ኢየሱስ ልብና በክርስቶስ ኢየሱስ መስቀል እያደግን እንመጣለን።